ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውድ እህቶቼ፣ እንሻላ ቁርአን ሀዲስ ጥያቄና መልስ ቀጣውን በክፍል 2 አነብላችኋለሁኝ። ሰምተው ከሚተገብሩበት ያድርገን። ሲራጠል ሙስተቂም ቀጥተኛውን መንገድ ይምራን። ቢስሚላህ። ወማ ዩዕሚን አክተረሁም ቢላህ ኢላ ወሁም ሙሽሪኩን። ሱረቱል ዩሱፍ። አብዛኞቹ እነሱ አጋሪዎች ሁነው እንጂ በአላህ አያምኑም። ሀዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከህዝቦች መካከል የተወሰኑት ብሔሮች ከሙሽሪኮች ጋር ሳያብሩና ጣዖትንም ሳያመልኩ ሰዓቱ እንደማይደርስ ነው ብለዋል። ቲርሚዚ ዘግበውታል። ጥያቄ፦ ሙታንን ወይም በአቅራቢያችን የሌሉትን ሰዎች እርዳታ በመጠየቁ ላይ ያለው እስላማዊ ትዕዛዝ ምንድን ነው? በሕይወት የሌሉትንም ሆነ በአቅራቢያችን የማይገኙትን ሰዎች ለመንፈሳዊና ለቁሳዊ ነገሮች እርዳታን ትዕዛዝ እንዲያደርጉልን መጠየቅ የሽርካል አክበር ተግባር ነው። ቁርአን። ከአላህ በቀር የማይጠቅምንና የማይጎዳን አትገዛ፣ ብትሰራውም አንተ ያን ጊዜ ከበደለኞች ትሆናለህ ተብያለሁ በላቸው። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ በስተቀር ሌላ አምላክ እየጸለየ እያመለከ የሞተ እሳት ገባ። ወቃለ ሰለላሁ ዐለይሂ ወሰለም ሚን ማተ ወሁወ የድዑ ሚን ዱኒላሂ ደኸለ ናር። ረዋሁ ቡሃሪ። ጥያቄ፦ ዱዓ የኢባዳ አካል ነውን? አዎ፣ ዱዓ የኢባዳ አካል ነው። ቁርአን። ለምኑኝ እቀበላችኋለሁ፣ እነዛም እኔን ከመገዛት የሚኮሩት ተወራጆች ሆነው ገሃነም በእርግጥ ይገባሉ። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዱዓ የኢባዳ ንጥረ ነገሩ ነው ሲሉ ተናግረዋል። አህመድ፣ ቲርሚዚ። ጥያቄ፦ ሙታን በሕይወት ያሉ ሰዎች እርዱን በማለት የሚያደርጉትን ጥሪ ይሰማሉን? አይሰሙም። በሕይወት የሌሉ እርዱን በማለት የሚያደርጉትን ጥሪ ጥየቃ ሙታንን አይሰሙም። ቁርአን። ኢነከ ላ ተስምዑል መውት፣ አንተ ሙታንን አታሰማም፣ አንተም በመቃብሩ ውስጥ ያሉትን አሰሚም አይደለህም። ጥያቄ፦ ከአላህ በስተቀር የማንንም የምንንም እርዳታ መከጀል ይቻላልን? መልስ፦ አይቻልም። ቁርአን። ኢያከ ነዕቡዱ ኢያከ ነስተዒን። ሱረቱል ፋቲሃ። አንተን ብቻ እንገዛለን፣ አንተንም ብቻ እርዳታ እንለምናለን። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማንኛውንም ነገር ለመጠየቅ ስትሻ አላህን ብቻ ጠይቅ፣ እርዳታም ሲያስፈልግህ ከአላህ ብቻ እርዳታ ብለዋል። ቲርሚዚ። ጥያቄ፦ በአቅራቢያችን ካሉ ሰዎች እርዳታ መከጀል ይቻላልን? መልስ፦ አዎን፣ እነሱ ሊሰሩት በሚችሉት ነገር ላይ እርዳታን እገዛ እንዲያደርጉልን መጠየቅ እንችላለን። ቁርአን። በጎ ነገርና አላህን በመፍራት አፎን ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ቢሪ ወልዑድዋን። በጎ ነገር አላህን በመፍራት ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ። ሐዲስ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ባሪያውን በመርዳት ላይ ነው፣ ባሪያው ወንድሙን አስተባባሪ ድረስ ብለዋል። ሙስሊም። ጥያቄ፣ ከአላህ በስተቀር ለሌላ ስለት ማድረግ ይቻላልን? መልስ፣ ከአላህ በስተቀር ለማንም ስለት ማድረግ አይቻልም። ቁርአን። إذ قالت امرأة عمران رب إني نذرت لك ما في بطني محررا ሱረቱል አልኢምራን። የኢምራን ባለቤት ሃና ጌታዬ ሆይ፣ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ለአንተ ተሳልኩ አስታውስ። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህን ለመገዛት የተሳለ ሰው ካለ ስለቱን ያሟላ፣ ለመወንጀል ከሆነ ግን እንዳይፈጽም ብለዋል። ቡሃሪ። ጥያቄ፣ ከአላህ በቀር በሌላ እንስሳን መሰዋት ይቻላልን? መልስ፣ አይቻልም። ለአላህ በቀር ለሌላ ተብሎ ወይም ከአላህ ስም ውጭ በሌላ እንስሳን መሰዋት ማረድ አይቻልም። ቁርአን ፈሶሊ ሊረቢከ ወንሃር፣ ስለዚህ ለጌታህ ስገድ በስሙ ሰዋ። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ ለሌላ ቁርባንን የሰዋ አላህ ረግሞታል ብለዋል። ሙስሊም። ጥያቄ፣ መቃብርን መጠወፍ መዞር፣ ለምሳሌ የሞተውን ሰው ለመቃረብ ተብሎ ይቻላልን? መልስ፣ አይቻልም። መቃብር ወይም ማንኛውም ሐውልት ወይም የትኛውንም ቦታ መጠወፍ አይቻልም። መጠወፍ መዞር የሚቻለው ካዕባን ብቻ ነው። ቁርአን በጥንታዊም ቤት ካዕባ ይዞሩ። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአላህ ቤት ካዕባ 7 ጊዜ የዞረና በመጨረሻም ሁለት ረክዓ የሰገደ አንድ ባሪያ ነፃ እንዲያወጣ ይቆጠራል ብለዋል። ኢብኑ ማጃ። ጥያቄ፣ የጥንቆላ ተግባር በእስልምና ይፈቀዳልን? መልስ፣ የጥንቆላ ተግባር የኩፍር የክህደት ምልክት ስለሆነ ሙስሊሞች መፈጸም የለባቸውም። ቁርአን ሶለይማንም አልካዴም ድግምተኛ አልነበረም። ግን ሰይጣን ሰዎችን ድግምት የሚያስተምሩ ሲሆኑ ካዱ። ወማ ከፈረ ሱለይማን ወላኪነ ሸያጢነ ከፈሩ ዩዓሊሙነ ናሰ ሲሕር ሱረቱል በቀራ። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰባት አደገኛ ወንጀሎችን ራቁ፣ ተጠንቀቁ፣ በአላህ ማጋራት፣ መጠንቆልን ወዘተ ብለዋል። ሙስሊም ዘግበውታል። ጥያቄ፣ በትንቢተኞችና የወደፊቱን የመተንበይ ችሎታ አለ በማለት በሚተነብዩት ሰዎችና በሚናገሩት ነገር ማመን እንችላለን? መልስ፣ በእነሱም ሆነ በሚናገሩት ነገር ማመን አንችልም። ምክንያቱም የአልገይብ ሚስጥር የማወቅ ችሎታ ከአላህ በስተቀር ማንም አይኖርምና። ለዛሬው እዚህ ላይ ይበቃናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።